የእስያና የአውሮፓ ባለጠጎች ኩሷን በሚሊዮን ዶላር የሚገዟት እንስሳ፣ አስደናቂዋ የእግዚአብሔር ፍጥረት። የሥነ ተፈጥሮ ተመራማሪ ሳይንቲስቶች ስለ አንድ ፍጥረት አጥንተው የሚያስነብቡን እውቀት እጅግ አስደማሚ ነው። የፍጥረቱን ባህሪና ረቂቅነት ስታስቡ የፈጠራቸውን ፈጣሪ ችሎታ ምን ያህል ታላቅ እንደሆነ ታስተውላላችሁ። የማይታየው እግዚአብሔር እውቀቱና ጥበቡ ምን ያክል ጥልቅና ተመርምሮ የማያልቅ እንደሆነ ለሰዎች ከሚያስረዳባቸው መንገዶች መካከል አንዱ በፍጥረቱ በኩል ነው። ለዚህ ነው ፍጥረት የእግዚአብሔርን ታላቅነት ይናገራል የሚባለው። ቀጥሎ ምንነቷን የምንነግራችሁ እንስሳ የፈጣሪዋን ታላቅነት በአስገራሚ ተፈጥሯ የምትነግረን እንስሳ ናት። ይቺ እንስሳ ፍሬ በልታ ለሰዎች በዶላር የሚታፈስ ሀብት በኩስ መልክ የምትሰጥ እንስሳ ናት። በምስሉ ላይ የምትታየው ይቺ እንስሳ ስሟ ኮፒ ሉዋክ ይባላል። በብዛት የምትገኘው ኢንዶኔዥያ ሲሆን በፊሊፒንስ እና በቪየትናም አንዳንድ አካባቢዎች ትገኛለች። አንዳንድ ጊዜ ይችን እንስሳ civet coffee ብለው ይጠሯታል። ቡና በላተኛዋ ማለት ነው። ይቺ እንስሳ በዋናነት ምግቧ የቡና ፍሬ ነው። ቡና ከቅርፊቱ ሳይወጣ ገና ሳይፈለፈል ከደረሰው የቡና ዛፍ ላይ ቆርጣ ትበላለች። የበላችውንም ይህንን ቡና በሆዷ ውስጥ በማመንዠክ ከላይ ያለውን ለስላሳ የቡና ቅርፊት ክፍል ለምግብነት ካስቀረችው በኋላ የቡናውን ፍሬ እንዳለ በዳሪ መልክ ወደ ውጭ ታወጣለች። ቡናው በእንስሳዋ አፍ በኩልም አልፎ ወደ አንጀቷ ካለፈ በኋላ በአንጀቷ ውስጥ ስታመነዥገው ቅርፊቱ ከቡናው ፍሬው ተላቆ ወደ ውጭ በዳሪ መልክ ይወጣል። ይህ ቡና በእንስሳዋ ሆድ ውስጥም ሲያልፍ አራት ነገሮች ይሆናሉ። አንደኛ፣ ቡናው በቀላሉ ተፈልፍሎ ይወጣል። ሁለተኛ፣ ቡናው መራራ የሚያደርገው በቡና ላይ ያለው አሲድነት ተወግዶ ይወጣል። ሶስተኛ፣ የቡናው የፕሮቲን ይዘት ጨምሮ ይወጣል። አራተኛ፣ የቡናው ጣዕሙና መዓዛው ጨምሮ ይወጣል። ከዚያም ገበሬዎች በዚህ መልክ የተገኘውን ቡና አጥበው አድርቀው አሽገው ለዓለም ገበያ ያቀርባሉ። እነዚህ ቡና በል እንስሶች ሁለት አይነት ናቸው። አንደኞቹ በጫካና በዱር ደን ውስጥ የሚኖሩ ሲሆኑ፣ ሁለተኞቹ ደግሞ ገበሬዎች አድነው ይዘው በ cage ውስጥ የሚያረቧቸው ናቸው። በጫካ ባህል የሚገኙ ኮፒ ሉዋኮች ጫካ ውስጥ ከበቀለው ከወፍ ዘራሽ ቡና ዛፍ ላይ የቡና ፍሬ ይበላሉ። ከበሉም በኋላ ከላይ እንደነገርናችሁ በሆዳቸው ውስጥ የቡናውን ቅርፊት አስወግደው ንጹሕን ቡና በዳሪ መልክ ሲጥሉት፣ በዚህ ስራ ላይ የተሰማሩ ገበሬዎች ቡናውን ጫካ ለጫካ በመሄድ ከየቦታው ለቅመው ሰብስበው አጥበው አድርቀው ቆልተው ለዓለም ገበያ ያቀርቡታል። በ cage ውስጥ የሚረቡ ሁለተኞቹ ኮፒ ሉዋኮች ደግሞ ገበሬዎች እንስሳዋን ከጫካ ውስጥ አድነው ወይም ከገበያ ገዝተው ያመጡና ከወንፊት ሽቦ የተሰራ ጎጆ ቤት ሰርተውላቸው እዚያ ውስጥ በማስቀመጥ የደረሰውን ቡና ለቅመው በማምጣት ይመግቧቸዋል። ከነገለባው የሆነውን ቡና ከተመገቡ በኋላ በዳሪ መልክ የሚሰጡትን የተጣራውን ቡና ገበሬው ከ cage ውስጥ በመሰብሰብ አጥቦ አድርቆ በጥሬው ወይም ቆልቶ በማሸግ ለዓለም ገበያ ያቀርባል። ታዲያ በእነዚህ በሁለቱ መንገዶች የተሰበሰበ ቡና ለገበያ ሲቀርብ የዋጋው ውድነት ወርቅ በግራም ከመግዛት ጋር የሚወዳደር ነው። ዋጋው 1 ኪሎ ቡና ከምገዛ ወርቅ በግራም ብገዛ ይሻላል እስከ ማለት የሚያደርስ ነው። የቡናው ውድነት በባለጠጎች መንደር ካልሆነ በድሆች መንደር የሚሞከር አይደለም። በተለምዶ ከቡና እርሻ የሚለቀመው ታጥቦ የተቀሸረው የ1 ኪሎ ቡና ዋጋ በ3 ዶላር ሲሸጥ፣ በዚች ኮፒ ሉዋክ በተባለችው እንስሳ ሆድ ውስጥ አልፎ የሚወጣው የ1 ኪሎ ቡና ዋጋ ግን ከ800 እስከ 1500 ዶላር የሚደርስ ነው። ይህ ዋጋ በእኛ ሀገር የዶላር ምንዛሪ ሲሰላ ከ80 ሺህ እስከ 150 ሺህ ዶላር ገደማ ይደርሳል። ከዚህ አይነቱ ቡና የተፈላን አንድ ስኒ ቡና ለመጠጣት ቡናውን በመጠጣት በሚያዘወትሩ ባለጠጎች መንደር ከ80 እስከ 100 ዶላር መክፈል ግድ ይላል። በእኛ የዶላር ምንዛሬ ሲሰላ የአንድ ስኒ ቡና ዋጋ ከ800 እስከ 1000 ብር መሆኑ ነው። አንድ የቡና አብቃይ ገበሬ ይቺ እንስሳ አለችው ማለት ያበቀለውን ቡና ወደ ትልቅ የዶላር ዋጋ የሚለውጥበት እግዚአብሔር ሰራሽ ማሽን አለው እንደማለት ነው። ይህም ቡና የሚያመርቱ ገበሬዎች ቡናቸውን ወደ አውሮፓና ወደ እስያ በመላክ ይሸጣሉ። በተለይ በቻይና፣ በጃፓንና በደቡብ ኮሪያ ቡናው እንደ ጉድ ይቸበቸባል። ቡናውን ይህንን ያክል ውድ ያደረገው ነገር ምንድን ነው ብሎ አንድ ሰው ሊጠይቅ ይችላል። ቡና በተፈጥሮ የሚሰጣቸው ብዙ ጥቅሞች አሉት። ፎርቢስ መጽሔት ጥናቶችን አጣቅሶ ቡና ለሰው ልጆች የሚሰጠውን ጥቅሞች ብሎ ባወጣው አንድ ጽሑፉ ላይ ስድስት ነጥቦችን ዘርዝሮ አውጥቷል። እነዚህም ፎርቢስ ከዘረዘራቸው ጥቅሞች መካከል አንደኛ፣ ቡና ካንሰርን ይከላከላል። ቡና ሁለተኛው አይነት የተባለውን የስኳር በሽታ ይከላከላል። ቡና የጉበት በሽታን ይከላከላል።
ቡና ድባቴንና የአእምሮ መቃወስ የሚያመጣን በሽታ ይከላከላል። እንዲሁም ለልብ ምት ስራ ብዙ ጥቅም ከመስጠቱ በተጨማሪ የልብ በሽታን ይከላከላል። ቡና ከማይጠጡት ይልቅ ቡና የሚጠጡ ሰዎች ሞት የሚያመጡ በሽታዎችን የመቋቋም አቅማቸው ከፍተኛ እንደሆነ ዘርዝሮ አውጥተዋል። ፎርቢስ መጽሔት ቡና የሚሰጣቸው ስድስት ጥቅሞች ብሎ ቢያወጣም አንዳንድ የሳይንስ ጥናቶች ግን ቡና ለሰው የሚሰጠውን ጥቅም ወደ 10 ያደርሱታል። ከዚች እንስሳ የሚገኘው ቡና የሚሰጠው ጥቅም ተመሳሳይ ሲሆን ቡናውን ለየት የሚያደርገው ጣዕሙ፣ መዓዛውና ለጤና የሚሰጠው ጥቅም ከፍ ያለ በመሆኑ ነው ውድ ዋጋ የምንከፍልበት ሲሉ ቡናውን በሚጠጡትና በሚያዋድዱት ዘንድ ይነገራል። ታዲያ የአውሮፓና የእስያ ባለጠጎች ቡናውን አነፍንፈው በውድ ዋጋ እየገዙ መጠቀማቸው አብሮ አንድ ችግር ይዞ ብቅ ብሏል። እርሱም ቡናውን አስመስሎ ለገበያ ማቅረብ ነው። በኢንዶኔዥያና በአካባቢዋ ባሉ የቡና አብቃይ ገበሬዎች ችግኝ ተክለው ከቡና ዛፍ የሚለቅሙትም የተለመደው ቡና 1 ኪሎ ቡና በ3 ዶላር ሲሸጥ ከእንስሳዋ ሆድ የሚገኘው ግን 1 ኪሎ ቡና እስከ 1500 ዶላር ነው የሚሸጠው። ይህ የዋጋ ልዩነት ትክክለኛ ያልሆነውን ቡና ትክክለኛ ነው ብለው የሐሰት ቡና ለገበያ እስከ ማቅረብ ድረስ አድርሷቸዋል። ምንም እንኳን ቡናው ይህንን ያክል ቢወደድም ውድ የሚያደርገው ሌላው ባህሪው ቡናው በቀላሉና በብዛት የማይገኝ በመሆኑ ነው። ለምሳሌ በኢንዶኔዥያ ያሉ የዚህ አይነቱ ቡና አቅራቢዎች በ2014 ዓ.ም ከእነዚህ እንስሶች ሰብስበው ለገበያ ማቅረብ የቻሉት ቡና ከ127 ኪሎ ያነሰ ነበር። የቡና ዋጋ እጅግ አማላይ በመሆኑና በብዛት ባለመመረቱ ምክንያት ከእንስሳዋ ሆድ ነው የተገኘው በሚል የተለመደውን ቡና የእንስሳዋን ምስል በቡና ማሸጊያው ላይ በመለጠፍ አስመስለው ለገበያ እያቀረቡ እስከ መሸጥ ድረስ እንደደረሱ ቢቢሲ በአንድ ጥናታዊ ዘገባው አመልክቷል። አንዳንድ ነጋዴዎች ደግሞ በእንስሳዋ ሆድ ውስጥ የሚከናወነውን ቡናውን የማጥራት ሂደት ወደ ሳይንሳዊና ቴክኖሎጂና ማሽነሪ በመቀየር ከእንስሳዋ የሚገኘውን አይነት ቡና አስመስሎ ለመስራት ሙከራ አድርገዋል። እዚህ ድረስ ርቀው እንዲሄዱ ያደረጋቸው ጉዳይ የቡናው ዋጋ የወርቅ ያክል የከበደ ስለሆነ ነው። ይቺ እንስሳ ከፈጣሪዋ የተሰጣት ችሎታ የሚያስደምም ነው። የፈጠራትን እግዚአብሔር ስለ ሁሉም ነገር ከማመስገን በቀር ምንም የምንለው ነገር የለም። ስለዚህም እግዚአብሔር ይመስገን በማለት ለዛሬ ያቀረብንላችሁን እዚህ ላይ እንቋጫለን። አዘጋጁ ትሪኒቲ ቲዩብ ነው። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው።